ልዩ ሽልማት የሚያስገኝ የሥነ ግጥም ውድድር ጥሪ። በቁም ነገርና በጥበባት ሥራዎች ደምቆ በሚከወነው ተወዳጁ የምርኩዝ መድረካችን ላይ በሥነ ግጥም ውድድር ተሳትፎ በማሸነፍ የኡምራ ጉዞ ተሸላሚ ይሁኑ። የህልም፣ የትጋትና ስኬትን ትስስር እያጎላ 30 ዙሮችን በድምቀት ሲከናወን የቆየው ተወዳጁ የምርኩዝ መድረካችን የፍጥረታቱን አይነታ፣ የዓለሙን መድህንና የከውኑን ሞገስ አብዝቶ በሚያወሳበትና በቅርቡ በሚያዘጋጀው 31ኛው መድረኩ ይድረስ ለታላቁ መሪ በሚል አብይ ርዕስ የሥነ ግጥም ውድድር አዘጋጅቷል። በመሆኑም ተወዳዳሪዎች በግጥም ሥራዎቻቸው ላይ የዓለምን አሁናዊ የተዛባ መልክና የሰው ልጆችን ፍትሕ የማጣት ተጨባጭ በማሳየት ይህንን እውነታ ለታላቁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በግጥም መልክ ቢያቀርቡላቸው የሚያዘጋጁበትን ምናባዊ ገለጻ ተጠቅመውና በውብ ቃላት አዋቅረው አብይ መልእክቱን ማስተላለፍ በሚችል መልኩ ማዘጋጀት ይኖርባቸዋል። በውድድሩ ላይ መሳተፍ የሚፈልጉ ገጣሚያን ከታች የተዘረዘሩትን ቅድመ ሁኔታዎች ማሟላት ይጠበቅባቸዋል። አንደኛ፣ ተወዳዳሪዎች ለውድድር የሚያቀርቡት የግጥም ድርሰት ባለቤቶች እነርሱ መሆን ይኖርባቸዋል። ሁለተኛ፣ ለውድድር የሚቀርበው የግጥም ድርሰት በሌሎች ማናቸውም አይነት መድረኮች እንደዚሁም በየትኞቹም አይነት የማህበራዊ መገናኛ ዘዴዎች በምስልም ሆነ በድምፅ ያልቀረበ መሆን ይኖርበታል። ሶስተኛ፣ ለውድድር የሚቀርበው የግጥም ስንኝ ብዛት ከ50 ያልበለጠና በኮምፒውተር የተተየበ መሆን ይኖርበታል። አራተኛ፣ ተወዳዳሪዎች የግጥም ሥራዎቻቸውን ከሐምሌ 14 2017 እስከ ሐምሌ 25 2017 ከቀኑ 10 ሰዓት ድረስ ብቻ በminber.mmp@gmail.com ወይም @minbertv1 የቴሌግራም አድራሻ መላክ ይኖርባቸዋል። አምስተኛ፣ የውድድሩ ተሳታፊዎች አዘጋጁ አካል የሚያወጣቸውን ደንቦችና መመሪያዎች እንደዚሁም የዳኞችን ውሳኔዎች አክብረው ለመወዳደር ፍላጎት ያላቸው መሆን ይኖርባቸዋል። ማስታወሻ፣ ደንብና ሁኔታዎች ተፈጻሚነት ይኖራቸዋል። ምርኩዝ 31፣ የከውኑ ሞገስ 7፣ ህልም፣ ትጋት፣ ስኬት። ምርኩዝ።
ዳርቻ ሲያስነሳ ሸውቁ ሲጥ።